ተመልካቾቻችን እንደምን ሰነበታችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት የጀመርነውን የሁለተኛ ቆሮንቶስ መልእክት ጥናታችንን እንቀጥላለን። አገልግሎታችን በሚል መሪ ሐሳብ ይሄንን መልእክት እናጠናለን። እንዳልኩትም ዓላማችን ሁለተኛ ቆሮንቶስ መልእክት ያቀረበውን ለአገልግሎታችን መመዘኛ የሚሆነውን ሐሳቦች፣ መርሆች ማየት ነው። ይህንን የምናደርገው አደረጃጀቱን፣ አከፋፈሉን ባለፈው ሳምንት እንዳነሳው ተከትለን ይሆናል። ከዚያ ባሻገር ደግሞ ጳውሎስ በሁለተኛ ቆሮንቶስ ውስጥ የሚያነሳውን አንድ አብይ ሐሳብ በማየት ከመልእክቱ ጋር ትውውቅ፣ ተገቢ ትውውቅ እናደርጋለን። ያም ሐሳብ የሐዋርያው ሐዋርያነትና የአገልግሎት መርህ የሚል ነው። ዛሬና የሚቀጥለው ሳምንት በዚህ ሐሳብ ዙሪያ እንነጋገራለን። ጸሎት እናደርጋለን። እግዚአብሔር አምላካችን ስለሰጠን ስለዚህ እድል እናመሰግንሃለን። አምላካችን ሆይ በእውነት በዚህ በሁለተኛ ቆሮንቶስ መልእክት ውስጥ ያለውን እውነት ሁሉ እንድናይ በመንፈስህ እንድትመራን እንለምንሃለን። ቃልህን አስተምረን በጌታችን በኢየሱስ ክርስቶስ ስም አሜን። የሐዋርያው ሐዋርያነትና የአገልግሎት መርህ። የሐዋርያውን ሐዋርያነት በሚመለከት በቆሮንቶስ ቤተክርስቲያን ጥያቄ የተነሳው ሁለተኛ ቆሮንቶስ በሚጻፍበት ጊዜ አልነበረም። አንደኛ ቆሮንቶስን በሚጽፍበትም ጊዜ ሐዋርያው ተመሳሳይ ጥያቄ ነበረ። ምዕራፍ 9 ከቁጥር 1 እስከ 2 እንደዚህ እናነባለን። እኔ ነፃ አይደለሁምን? ሐዋርያስ አይደለሁምን? ጌታችን ኢየሱስ ክርስቶስን አላየሁትምን? የሐዋርያነቴ ማህተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ ይላል። ሐዋርያስ አይደለሁምን ሲል ሐዋርያው ሐዋርያ አይደለም የሚል ክስ ከበስተጀርባው እንዳለ በጣም ግልጽ ነው። ጌታችን ኢየሱስ ክርስቶስን አላየሁትምን ሲል አላየም ኢየሱስ ክርስቶስን የትንሣኤው ምስክር ሊሆን የሚበቃ አይደለም የሚል ክስ ከኋላው እንዳለ ግልጽ ነው። ጳውሎስ ግን እንደዚህ ይላል፣ እናንተ የቆሮንቶስ ምዕመናን የሐዋርያነቴ ማረጋገጫ ናችሁ። ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ እያለ ይናገራል። ክሱ ምን ያህል ስሜቱን ይጎዳው እንደነበረ የሚያሳይ ነው። ይሄ ጥያቄ ከአንደኛ ቆሮንቶስ ጀምሮ በሚጻፍበት ጊዜ ጀምሮ የነበረ አሁንም ሁለተኛ ቆሮንቶስን ሲጽፍ የቀጠለ እንደውም ዋና አብይ ጉዳይ የሆነ ሆኖ እናገኘዋለን። የሁለተኛ ቆሮንቶስ መልእክትን በሚጽፍበት ጊዜ ምናልባትም ከአንደኛ ቆሮንቶስ መልእክት ከነበረው በላይ የተቆሰቆሰና የተደራጀ ይመስላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ እንደዚህ ይላል፣ ከነዚህ ከዋነኞቹ ሐዋርያት በአንድ ነገር እንኳ እንደጎደልኩ ራሴን አልቆጥርም። ሁለተኛ ቆሮንቶስ ምዕራፍ 12 ከ11 እስከ 12 ደግሞ እንደዚህ ይላል፣ እኔ ምንም ባልሆን እንኳ ከዋነኞቹ ሐዋርያት በምንም አልጎልምና በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራትም በሁሉ ትዕግስት ተደረገ ይላል። ስለዚህ አንደኛ ቆሮንቶስም ሁለተኛ ቆሮንቶስም ሲጻፍ የሐዋርያው ሐዋርያነት የጳውሎስ ሐዋርያነት ጥያቄ የሚነሳበት አንድ ጉዳይ ነበረ። እንደውም ሁለተኛ ቆሮንቶስ ሲጻፍ ወደ ከፍተኛ ደረጃ የደረሰ ይመስላል። ስለዚህ የሐዋርያው ሐዋርያነት በተመለከተ በሐዋርያው ሐዋርያነት ዙሪያ የተነሱትን ጥያቄዎች ማሰስ የሁለተኛ ቆሮንቶስን መሰረታዊ ሐሳብ ለመረዳት አስፈላጊ ነው። ስለዚህ ሁለት ነገር እናደርጋለን። የሐዋርያነት እሳቤ በሉቃስ መጽሐፍት ውስጥ፣ የሐዋርያነት እሳቤ በጳውሎስ መልእክቶች ውስጥ ያለውን መሰረታዊ ነገር ለማየት እንሞክራለን። ምክንያቱም ከአዲስ ኪዳን ጸሐፊዎች በተለየ መልኩ በብዛት ቃሉን የተጠቀሙት ሉቃስና ጳውሎስ ስለሆኑ፣ ሁለቱም ደግሞ ቃሉን ሲጠቀሙ በአንድም በሌላም ከጳውሎስ ጋር የተያያዘ ጉዳይ ስላለው እነዚህን ሁለት ጸሐፊዎችን ትንሽ ጠጋ ብለን እንመለከታቸዋለን። የተላከ ተብሎ የተተረጎመው አፖስቶሎስ የሚለው የግሪክ ቃል 79 ጊዜ ያህል በአዲስ ኪዳን ይገኛል። ከ79ኙ 68 ያህል የሚገኙት በሉቃስና በጳውሎስ መጽሐፍት ውስጥ ነው። ከ68ቱም 33ቱ በሉቃስ መጽሐፍት ውስጥ ሲገኙ 35ቱ ደግሞ በጳውሎስ መልእክት ውስጥ ይገኛሉ። ይሄ እንግዲህ በአጠቃላይ የሚያሳየን አዲስ ኪዳን ስለ ሐዋርያነት ያለውን እሳቤ መሰረታዊ ነገር ለማግኘት የሚፈልግ ማንም የሉቃስና የጳውሎስን መጽሐፍት ጠጋ ብሎ ማጥናት እንዳለበት ነው። አስቀድመን በጥቂቱ በሉቃስ መጽሐፍት ውስጥ ሐዋርያነት ያለውን ሐሳብ ለማየት እንሞክራለን። ቅድም እንዳልኩት ሉቃስ 33 ጊዜ ቃሉን የተጠቀመ ሲሆን ስድስቱን በወንጌል ውስጥ እናገኛቸዋለን። የተቀሩትን ደግሞ በሐዋርያት ሥራ መጽሐፍ ውስጥ እናነባለን። ሉቃስ እንደነገረን ከዕለታት አንድ ቀን ኢየሱስ ከደቀ መዛሙርቱ መካከል 12ቱን መረጠ፣ ሐዋርያትም ብሎ ሰየማቸው ይላል ሉቃስ 6:13 ላይ። ሉቃስ ዘግየትም ቢል በ12ቱ ኢየሱስ በሰየማቸው 12ቱ ሐዋርያትና በኢየሱስ በራሱ አገልግሎትና ተልእኮ መካከል ያለውን ትስስር ያስነብበናል። ሉቃስ ምዕራፍ 9 ቁጥር 2 እና 6 ላይ በተላኪዎቹ በ12ቱና በላኪው በኢየሱስ መካከል የጠበቀ የአገልግሎትና የተልእኮ ትስስር እንዳለ ሉቃስ ያስነብበናል። ተልእኳቸው የኢየሱስን ተልእኮ ማስፋት ነበር። ኢየሱስ እንዳደረገው ያንን አንዱን ወንጌል፣ ያንን አንዱን የእግዚአብሔር መንግስት መስበክ ነበር። ሉቃስ እንደሳለልን ከሆነ ጌታችን ኢየሱስ ክርስቶስ በፋሲካ እራት ከደቀ መዛሙርቱ ጋር በነበረው ጭውውት ሉቃስ 22:14 በፈተናው ሰዓት አብረውት ስለቆሙ ሉቃስ 22:28 የመሪነትን ስፍራ በመቀበል እንደሚካሱ ይነግራቸዋል። ይሄ አንድ ነገር ጠቋሚ ነው። ሐዋርያቱ ወደ መሪነት ሊመጡ ነው። የእስራኤል መሪዎች ደግሞ በፍርድ ስር ሊወድቁ ነው። ለሁላችንም እንደሚታወቀው እስራኤል በ12 ነገድ የተዋቀረች ነች። 12ቱ ሐዋርያት በ12ቱ ነገዶች ላይ ሊሾሙ ነው። በ12 ዙፋኖች ላይ ሊቀመጡ ነው። 12ቱ ሐዋርያት በ12 ዙፋኖች ላይ እንደሚቀመጡ፣ በ12ቱ የእስራኤል ነገዶች ላይ እንደሚፈርዱ መነገሩ አዲሲቷን እስራኤል የእግዚአብሔርን ቤተክርስቲያን እንደሚወክሉ የሚያሳይ ነው። ይሄ በጣም አብይ ነገር ነው። ልብ በሉ። ለምን ኢየሱስ ክርስቶስ ሐዋርያቱን በቁጥር 12 አደረጋቸው? ለምን 13? ለምን 11 አላደረጋቸውም? ይሁዳ ከሐዋርያነቱ ዞር ሲል ለምን 11 ሆነው አልቀጠሉም? ለምን በይሁዳ ቦታ ማቲያስን መተካት አስፈለገ? ሐዋርያ ሥራ ምዕራፍ 1 እንደሚነግረን ዘለቅ ብለን ስናነብ ደግሞ ሐዋርያው ያዕቆብ ሲሞት ለምንድን ነው በያዕቆብ ምትክ ሌላ ሐዋርያ የመተካት ስራ ያልተሰራው? በጣም ይሄ በግልጽ እንደሚያሳየን ይሁዳ ከቁጥር ነው የጎደለው። ሹመቱን ነው ትቶ ሄደው። ስለዚህ ቁጥሩ ጎደለ፣ 11 ሆነ። ስለዚህ መተካት ነበረበት። ስለዚህ ሐዋርያቱ መስፈርት አውጥተው የሚተካውን ሰው መረጡ። ልብ በሉ፣ መስፈርቱን ያሟሉ ሁለት ሰዎች ናቸው የተገኙት። ለምን ሁለቱም አልተጨመሩም? አይደለም፣ የሚፈለገው 12 የሚለው ቁጥር ነው። 12 ነው መሆን ያለባቸው። ያዕቆብ ሲሞት ለምን አልተተካም? ያዕቆብ ከቁጥር አልጎደለም። በይሁዳ ቦታ ሰው መተካት ያስፈለገው ይሁዳ ከቁጥር ስለጎደለ ነው። ያዕቆብ ግን ከቁጥር አልጎደለም። ስለዚህ ያዕቆብ ሲሰዋ፣ ሐዋርያው ያዕቆብ የዮሐንስ ወንድም ሐዋርያው ያዕቆብ ሲሰዋ ሌላ ሐዋርያ መተካት አላስፈለጋቸውም። ቁጥሩ ስለሚፈለግ ቁጥሩ 12ቱን ነገዶች እስራኤል የተዋቀረችበትን 12 ነገድ ስለሚወክል ኢየሱስ ክርስቶስ በትክክል ይሄንን ቁጥር ተጠቅሞ የሐዋርያቱን ቁጥር እንደወሰነ ስለሚያሳይ ነው። ይሄን ነገር በጣም እንድንይዝ ያስፈልጋል። ስለዚህ ለሉቃስ ሐዋርያ ማለት ምንድን ነው ስንል በቀዳሚነት 12ቱ ናቸው። የኢየሱስ ወኪሎች፣ ባለስልጣን መልእክተኞቹ እንዲሆኑ የመረጣቸው እነዚህ 12ቱ ሁሉን ጊዜ ከኢየሱስ ጋር የነበሩ፣ ከዮሐንስ ጥምቀት ጀምሮ እስካረገበት ቀን ድረስ ከጌታችን ከኢየሱስ ክርስቶስ ጋር የነበሩ እነዚህ 12ቱ ለኢየሱስ ክርስቶስ ትንሣኤ የአይን ምስክር ወይም የታሪክ ምስክር የነበሩ 12ቱ ናቸው በቀዳሚነት። ግን ሉቃስ ይህን ቃል ለ12ቱ ጠብቆ ከቆየ በኋላ በድንገት ሐዋርያ ሥራ ምዕራፍ 14 ላይ ሁለት ጊዜ ቃሉን ከ12ቱ ውጭ ለሆኑ ሰዎች ይጠቀማል። እነሱም ጳውሎስና በርናባስ ናቸው። ምን ማለቱ ነው ሉቃስ? እንዴት ጳውሎስ ሐዋርያ እንደሆነ እንዴት በርናባስ ሐዋርያ እንደሆነ ሳያስተዋውቅ ማቲያስ ሐዋርያ የሆነበትን የሐዋርያነትን ዝርዝር በምዕራፍ 1 አስቀምጦ እያለ እንዴት ሐዋርያ የሚለውን ቃል ለጳውሎስና ለበርናባስ ተጠቀመ? ይሄ የሚጋጭ ሊመስል ይችላል፣ ግን አይጋጭም። በኋላ መልስ በመስጠት ይህን ክፍለ ጊዜ እንደመድማለን። በዚሁ ይህንን የሉቃስን እሳቤ ከያዝን ጥቂት ደግሞ ጳውሎስ ስለ ሐዋርያነት ያለውን እሳቤ ለመገንዘብ እንሞክር። አሁን የምንመለከተው ከሁለተኛ ቆሮንቶስ ውጪ ያለውን የጳውሎስን የሐዋርያነት እሳቤ ነው። ጳውሎስ ሐዋርያ የሚለውን ቃል በተለያየ አውድ ለተለያዩ ሰዎች ተጠቅመዋል። ስለዚህ አውዱን ተከትለን ጳውሎስ በምን መስፈርት በምን ሚዛን ሐዋርያ የሚለውን ቃል በዚያ ቦታ እንደተጠቀመው ካላየን ስህተት እንፈጽማለን፣ ስህተት እንፈጽማለን። ስለዚህ ይሄን በጥንቃቄ ማድረግ አለብን። ጥቂት እዚህ ላይ ቆይታ እናደርጋለን። ግን አንድ ጥያቄ መልሰን እንለፍ። ለምንድን ነው በሐዋርያው ጳውሎስ መልእክት ሐዋርያ የሚለው ቃል በተደጋጋሚ የተገኘው ካል ግልጽ ነው። ሐዋርያነቱ ብዙ ጊዜ ጥያቄ ላይ የወድቅ ስለነበረ ነው። የጳውሎስን ትምህርት የሚቃወሙ ሰዎች የሚነሱት ከሱ የሐዋርያነት ስልጣን ነው። ምክንያቱም ትምህርቱን ውድቅ ለማድረግ ሐዋርያነቱን ውድቅ ማድረግ ስለሚያስፈልግ አንዱ የክሱ መነሻ የውዝግቡ መነሻ የጳውሎስ ወንጌል የንጹህ ጸጋ ባህሪ ነው። ገላትያ ምዕራፍ 1 እስከ ምዕራፍ 3 ቁጥር 15 ከ1 እስከ 2። ሌላው በዚህ በሁለተኛ ቆሮንቶስ የሚጠቅሳቸው ሐሰተኞች ሐዋርያት የሚላቸው ናቸው። ሐዋርያ ጳውሎስ ሐዋርያ የሚለውን ቃል ለሶስት አይነት የተለያዩ ቡድኖች ጥቅም ላይ አውሎታል ማለት እንችላለን። አንደኛ በሙሉ የውክልና ስልጣን ለተላኩ ሐዋርያት፣ ሁለተኛ የሚስዮናዊነት አገልግሎት ላላቸው፣ ሶስተኛ በተለያየ ጉዳይ አንድ የተወሰነን የቤተ ክርስቲያን ተልእኮ ለማድረስ ለተላኩ ሰዎች። እነዚህን ሶስት ሐሳቦች ትንሽ ጠጋ ብለን እንመለከታለን። ለዚህ መነሻ እንዲሆነን ግን ከአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 10 ያለውን ክፍል አነባለሁ። መሰረታዊ ስለሆነ ነው የማነበው። እንደዚህ ይላል፣ እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም ብዙዎቹ እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለምሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ ይላል። የትንሣኤውን ጌታ ማየት አንድ የሐዋርያነት መስፈርት ነበር። ጳውሎስም በዚህ ተስማምቷል። ስለዚህ አይቻለሁ ብሎ ይመክታል። አንዳንዶች ከእርገቱ በፊት ያየ ከእርገቱ በኋላ ያየ ብለው ይከፍላሉ። ጳውሎስ ይህንን የሚስማማ አይመስልም። በዚህ ክፍል ላይ ከሞት የተነሳውን ጌታ ያዩ ሰዎች የሚል ዝርዝር ያኔ እንደነበረ የሚታወቅ ይመስላል። እነማን እንዳዩት በዚያ ዝርዝር ውስጥ ራሱን አካቶ እናገኘዋለን። በዚህ ዝርዝር ውስጥ የትንሣኤውን ጌታ ያዩ ዝርዝር ውስጥ ሐዋርያ የሆኑ እነማን ናቸው ብለን ስንጠይቅ አንዱ ጳውሎስ የሚያነሳው 12ቱን ነው። ቀጥሎ ያዕቆብና ሐዋርያት ሁሉ ብሎ የሚጠቅሳቸውን ነው። መጨረሻ ላይ እኔ ነኝ ይላል። ሐዋርያ ልባል አይገባኝም ነበር፣ በእግዚአብሔር ጸጋ ግን የሆንኩት እኔ ነኝ ይላል። ስለዚህ ጳውሎስ ራሱን የትንሣኤውን ጌታ አይተው የሐዋርያነት ስልጣን ተልእኮ እንደተሰጣቸው ሰዎች ጋር ራሱን እኩል አድርጎ በዚህ ክፍል ላይ ያቀርባል። ጥቂት ለማየት ጳውሎስ እንደዚህ ነው ያለው፣ ለኬፋም ታየ፣ በኋላም ለ12ቱ፣ ለያዕቆብ ታየ፣ ከዚያም ለሐዋርያት ሁሉ። አንዳንዶች በጣም ጥሩ የሆነ ንጽጽር በዚህ መሃል ያደርጋሉ። ለኬፋ ታየ በኋላም ለ12ቱ ሲባል ኬፋ 12 ውስጥ አለ። ይሄን ከተከተል ለያዕቆብ ታየ ኋላም ለሐዋርያት ሁሉ ካል ያዕቆብ ሐዋርያት ሁሉ የሚለው ውስጥ አለ ማለት ነው። ስለዚህ ያዕቆብም ሐዋርያ ነው ማለት ነው። ግን እነዛ ሐዋርያት ሁሉ የተባሉት እነማን እንደሆኑ ግልጽ አይደለም። እዚህ ጋር ያዕቆብ የተባለው የጌታ ወንድም ያዕቆብ ነው። ምክንያቱም ሐዋርያው ያዕቆብ የዮሐንስ ወንድም ያዕቆብ መጀመሪያ 12ቱ የሚለው ውስጥ ስላለበት ማለት ነው። መጨረሻም ላይ ጳውሎስ ራሱን ይጠቅሳል። እነዚህ እንግዲህ ጳውሎስ በግልጽ የትንሣኤው ጌታን የማየት ልምምድ ያላቸው፣ የሐዋርያነት ስልጣን ያላቸው፣ በስልጣን አቻ የሆኑ 12ቱ ያዕቆብ፣ እነዚህ ሐዋርያት ሁሉ የተባሉት ስማቸው ያልተዘረዘረልንና ጳውሎስ ናቸው። ጳውሎስ እንደዚህ ነው የሚረዳው ሐዋርያነትን ሲረዳ። ስለ 500 ወንድሞች ግን እዚህ ጋር ምንም አላለም። የትንሣኤው ጌታ ቢያዩም ሐዋርያ ስለመሆናቸው ግን የተጠቀሰ ነገር የለም።
ስለዚህ ስለነሱ ዝም ብለን ከማለፍ ሌላ ምንም ማድረግ አንችልም። ይሄን መሰረት አድርገን ጳውሎስ ስለራሱ ምን እንደሚያስብ ጥቂት ነገር ተመልክተን እንለፍ። ጳውሎስ በምንጭ በስልጣን ሐዋርያነቱ ከ12ቱ ጋር እኩል እንደሆነ በግልጽ ያምናል። ይሄ ዝርዝርም ውስጥ ያስረዳል። ሌላም ክፍል ጨምረን ብናነብ እወዳለሁ። ገላትያ ምዕራፍ 1 ከቁጥር 11 አንስቶ ጥቂት ቁጥሮችን አነባለሁ። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም ይላል። ጳውሎስ ወንጌልን ከሰው አልተማረም። አንድ ጸሐፊ ከሰው አልተማርኩትም የሚለውን ለራሱ ለመተርጎም ሲፈልግ የመጽሐፍ ቅዱስ ትምህርት ቤት ገብቼ አልተማርኩም ይላል። ይሄ ግን እንደዛ ማለት አይደለም። የመጽሐፍ ቅዱስ ትምህርት ቤት ገብቼ አልተማርኩም ማለት አይደለም። አንድ ሰው መጽሐፍ ቅዱስ ትምህርት ቤት ባይገባም መጽሐፍ ቅዱስን ካነበበ ከጳውሎስ ተምሯል፣ ከያዕቆብ ተምሯል፣ ከጴጥሮስ ተምሯል። ጳውሎስ ግን ከሌሎች ሐዋርያት አልተማርኩም፣ እኔ ከሰው አልተቀበልኩትም፣ ወንጌልን ኢየሱስ ራሱ ገለጠልኝ። ለነሱ እንደተገለጠ ለነሱ እንደገለጠላቸው ለኔም ገለጠልኝ። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድ አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም፣ ከእኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም ይላል። ነገር ግን ወደ አረብ ሀገር ሄድኩ፣ እንደገናም ወደ ደማስቆ ተመለስኩ ይላል። የሚገርም ነው። ጳውሎስ እኔ አልተማርኩትም ወንጌልን ከሰው፣ ራሱ ኢየሱስ ነው የገለጠልኝ ይላል። በሚገርም ሁኔታም ቁጥር 17 ላይ ከእኔም በፊት ሐዋርያት ወደ ነበሩት ይላል። ከእኔ በፊት ሐዋርያት ወደ ነበሩት ማለትም እኔ ሐዋርያ ከመሆኔ በፊት ሐዋርያት ወደ ነበሩት፣ ወደ እነማን? ወደ ኢየሩሳሌም ሐዋርያት፣ ወደ እነ ጴጥሮስ ማለቱ ነው። ይሄ ማለት እነሱ ሐዋርያ እንደሆኑ እኔም ሐዋርያ ነኝ ማለት ነው። ልዩነቱ የጊዜ ቅደም ተከተል ነው። ለጳውሎስ እንደዛ ነው። ከእኔ በፊት ሐዋርያት ወደ ነበሩት። ይሄ አነጋገር ምን እንደማለት ነው? አንድ ንጉስ እኔ ንጉስ ከመሆኔ በፊት ነገስታት ወደ ነበሩት ቢል ወይም ከእኔ በፊት ነገስታት ወደ ነበሩት ቢል እነሱ ነገስታት እንደሆኑት እኔም ነኝ ማለቱ ነው። ልክ እንደዛ ነው። ከእኔ በፊት ሐዋርያት ወደ ነበሩት ሲል እነሱ ሐዋርያት እንደሆኑ እኔም ነኝ። እና ጳውሎስ ራሱን ከነዚህ ጋር እኩል አድርጎ ነው የሚያየው። ታዲያ እንዴት ነው የሚታረቀው የ12ቱና የጳውሎስ ጉዳይ? ባል እንደዚህ ማለት እንችላለን ወገኖች። ጠብቀን ሉቃስ በግልጽነት ሳያስታርቅ በስነ ጽሑፋዊ መንገድ አስቀምጦ ያለፈውን ነገር ማለት ነው። እንደዚህ ማለት እንችላለን። 12ቱ ደቀ መዛሙርት የኢየሱስ ክርስቶስ ሐዋርያት ከጳውሎስ ከያዕቆብና ስማቸው ካልተገለጸልን ሌሎች ሐዋርያት የሚለዩት በስልጣን አይደለም፣ የሚለዩት ባላቸው ልዩ ሚና ነው። ያ ሚና ምንድን ነው ስንል በቁጥራቸው አዲሲቷን ኢየሩሳሌምን፣ አዲሲቷን እስራኤልን፣ የእግዚአብሔርን ቤተክርስቲያን መወከላቸው ነው። በተረፈ ግን ጳውሎስ፣ ያዕቆብ በስልጣን በተልእኮ ከ12ቱ ጋር አቻ ናቸው። ጳውሎስ ራሱን የሚረዳው እንደዚህ ነው ስለ ሐዋርያነት። ሁለተኛ ጳውሎስ በክበብ ሁለት በምድብ ሁለት የሚረዳቸው ሐዋርያት የሚስዮናዊነት አገልግሎት ያላቸው ሐዋርያት ናቸው። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ላይ የክርስቶስ ሐዋርያት እንደመሆናችን ብሎ ይናገራል። እዛው ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ስልዋኖስና ጢሞቴዎስን ጠቅሷል። በዚህ መሰረት ባርናባስንም እዚህ ጋር ልናስበው እንችላለን። እነዚህ ወንጌል በማድረስ ቤተክርስቲያን በመትከል የሚሳተፉ ይሄ ተልእኮ ያላቸው ናቸው። እንግዲህ ክበብ ሁለት ውስጥ የምንመድባቸው ሐዋርያት ክበብ አንድ ካሉት የሚለዩት ባላቸው ስልጣን ነው። ባላቸው ስልጣን ነው። ተመሳሳይ የሚያደርጋቸው ደግሞ ተልእኳቸው ነው። ተልእኮን ይጋራል። ወንጌልን የማድረስ ቤተክርስቲያን የመትከል ተልእኮ በክበብ አንድም ያሉ በክበብ ሁለትም ያሉ የሚጋሩት ነው። ሶስተኛዎቹ አይነት ሐዋርያት ግን ለተለያየ የቤተ ክርስቲያን ተልእኮ፣ ለምሳሌ አፍሮዲጡ ለጳውሎስ ድጋፍ ለማድረግ ከፊልጵስዩስ ቤተክርስቲያን ተልእኮ ሄዷል። ፊልጵስዩስ ምዕራፍ 2 ቁጥር 25 ላይ ጳውሎስ እዛ ቦታ ላይ ይህን ቃል ለአፍሮዲጡስ ተጠቅሟል። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 13 ላይ ለኢየሩሳሌም ለሚገኙ ቅዱሳን ድሆች የተሰበሰበውን ገንዘብ ለማድረስ የሚሄዱ መልእክተኞች ነበሩ። ይሄን ቃል ለነሱም ተጠቅመዋል። እንግዲህ በዚህ መሰረት ለጳውሎስ ሐዋርያት ማለት በሶስት አይነት የሚመደቡ ናቸው። 12ቱ ጳውሎስ ራሱ፣ ያዕቆብና ሐዋርያት ሁሉ የሚባሉት ናቸው። እነዚህ በስልጣን የኢየሱስ ክርስቶስ ወኪሎች የሆኑ ሙሉ የውክልና ስልጣን ያላቸው ሐዋርያቱ ናቸው። ይሁንና እዛ ክበብ አንድ ውስጥ ደግሞ የሮል ልዩነት አለ። 12ቱ በቁጥራቸው አዲሲቷን እስራኤልን ይወክላሉ። እዚያ ውስጥ ጳውሎስ የለበትም። በስልጣን ግን አንድ ናቸው፣ በተልእኮ አንድ ናቸው። ክበብ ሁለት ውስጥ የሚገኙት ሚስዮናውያን ናቸው። ክበብ ሶስት ውስጥ የሚገኙት በተለያየ ተልእኮ ቤተክርስቲያን የላከቻቸው ሰዎች ናቸው። ለን ማጠቃለያ ሰጥተን መጨረስ እንችላለን። ቅዱሳት መጽሐፍት ራሳቸው የአዲስ ኪዳንን ሐዋርያት በተለያየ ክበብ እንድንመድባቸው ያስገድዱናል። ከላይ በተገለጠው መሰረት፣ እስካሁን ባብራራሁት መሰረት 12ቱ ያዕቆብ፣ ጳውሎስ፣ በአንደኛ ቆሮንቶስ 15:7 የተጠቀሱት ሐዋርያት ሁሉ የተባሉት እነማን እንደሆኑ የማይገለጡት ያልታወቁት እነሱ በክበብ አንድ የሚመደቡ ናቸው። በእነዚህ መካከል በክበብ አንድ በሚመደቡት ሐዋርያት መካከል 12ቱ የተለየ ሮል አላቸው፣ አዲሲቷን እስራኤልን በመወከል። ከዚያ ባሻገር በስልጣን በእኩል የሚታዩ ናቸው። ወደ ክበብ ሁለት ሐዋርያት ስንሄድ ደግሞ በክበብ አንድና ሁለት የሚገኙት ሐዋርያት በጋራ የሚጋሩት ነገር አላቸው። የሚስዮናውያነት ተልእኮ ነው። ቤተክርስቲያን የመትከል፣ ወንጌል ወዳልደረሰበት ሄደው የማድረስ። እነዚህ ሚስዮናውያን የሆኑት ሐዋርያት ተብሎ የተጠሩት በስልጣን በክበብ አንድ ካሉት ጋር እኩል እንደሆኑ የሚያስቡ የሚታሰቡ አይደለም። በሚስዮናዊነት አገልግሎት ውስጥ በርናባስን ማሰብ እንችላለን። ቅድም እንዳልኩ ጢሞቴዎስን፣ ስልዋኖስን ማሰብ እንችላለን። መጨረሻ ላይ ደግሞ የተለያየ አንድ ጉዳይ ለማስፈጸም ቤተክርስቲያን የምትልካቸው ናቸው። ይሄንን የጳውሎስን እሳቤ እና የሉቃስን ሐሳብ ይዘን በሚቀጥለው ሳምንት ደግሞ የኤፌሶንን መልእክት እንመለከታለን። እያጠቃለልን እንሄዳለን። እግረ መንገዴን ሳልጠቅሳቸው የማላልፋቸው ሰዎች አሉ። ጳውሎስ የጠቀሳቸው ሐዋርያት ብሎ ግን የትኛው ጋር እንደሚመደቡ ግልጽ ያላረጋቸው አንዲራኒቆን እና ዩሊያን ይባላሉ። ሮሜ 16:7 ላይ ስለነሱ ማንበብ እንችላለን። ሐዋርያት ብሎ ጠርቷቸዋል። ስለነርሱ የምናውቀው ከእርሱ አስቀድመው በክርስቶስ መሆናቸውን፣ አብረው መታሰራቸውን፣ የሮሜ መልእክት ሲጻፍ በሮም ቤተክርስቲያን ውስጥ እንደነበሩ ብቻ ነው። ሌላ ተጨማሪ ማስረጃ ስለሌለን በጥቅሉ ከሶስቱ ክበቦች በአንዱ ሊሆኑ ይችላሉ፣ ግን ይሄ ነው ማለት አይቻልም። ምክንያቱም መጽሐፍ ቅዱስን ማክበር አለብን። እንዳስቀመጠልን አንብበን በገለጠልን ልክ ተወስነን ማቆም አለብን። ከዛ ማለፍ የለብንም። ቅድም እንዳልኩት በሐዋርያት ሥራ 14 4 እና 14 ጳውሎስ፣ በርናባስ ሐዋርያት ተብሎ ተሰይመዋል። እያጠቃልልን እንሄዳለን። ጳውሎስ ራሱን ከ12ቱ ጋር እኩል አድርጎ ማቅረቡ ግልጽ ነው ካየሁት ካነሳሁት ነገር አንጻር። ነገር ግን በሉቃስ እይታ ጳውሎስ ከዮሐንስ ጥምቀት ጀምሮ ነበር ወይ ለሚለው ጥያቄ ምንም ማብራሪያ አልሰጠም። ምንም ማብራሪያ አልሰጠም። ጳውሎስን ድንገት ነው ሐዋርያ ብሎ ያስተዋወቀው። ምናልባት ሉቃስ ውጥረቱን ለመፍታት የሞከረው በስነ ጽሁፋዊ አቀራረብ ሊሆን ይችላል። እንደምታውቁት በመጀመሪያው የሐዋርያት ሥራ ክፍል ውስጥ ጴጥሮስ ጎላ ብሎ ይታያል። በሁለተኛው አጋማሽ ጳውሎስ ጎላ ብሎ ይታያል። በዚህ መልኩ ሊሆን ይችላል ነገሩን ሊይዝ የሞከረው። ግን እንደዚህ ብለን መቋጨት እንችላለን። ቅድም እኔ ካወራሁበት ነገር አንጻር ቅዱሳት መጽሐፍት ራሳቸው የአዲስ ኪዳን ሐዋርያትን በተለያየ ክበብ እንድንመድባቸው ግድ ይለናል። ሉቃስ ግልጽ አላደረገውም እንጂ የሆነ ሙከራ ነበረ ምደባ የማድረግ። ጳውሎስ ግን በጣም ግልጽ አድርጎታል። ከላይ ባብራራሁት መሰረት 12ቱ የጌታ ወንድም ያዕቆብ እና ጳውሎስ በክበብ አንድ የሚመደቡ ሐዋርያት ናቸው። በያዕቆብ በጳውሎስና በ12ቱ መካከል ያለው ልዩነት የስልጣን ሳይሆን የሚና ብቻ ነው። 12ቱን ነገደ እስራኤል በመወከል አዲስቷን እስራኤል ስለሚያሳዩ ነው ቁጥራቸው የተፈለገው። በስልጣናቻ ናቸው። ክበብ ሁለት ውስጥ የሚመደቡት ሐዋርያት በስልጣን ከክበብ አንድ የሚያንሱ ሆነው ወይም ያንን የማይጋሩ ሆነው ግን በተልእኮ ግን የክበብ አንድን የሐዋርያት ተልእኮ ይጋራሉ። ወንጌልን የማድረስ፣ ቤተክርስቲያን የመትከል ተልእኮን ይጋራሉ። በክበብ ሁለት ውስጥ ላሉት ሐዋርያት በክበብ አንድ የምናነሳውን መስፈርት አናነሳም። ጌታን አይተሃል ወይ አይባሉም እነሱ። ከዮሐንስ ጥምቀት ጀምሮ አብረህ ነበርክ ወይ አይባሉም። ይሄ በክበብ አንድ ላሉት ሐዋርያት ነው። ጳውሎስ በማያሻማ ሁኔታ ይሄንን አሟላለሁ ብሎ ነው የሚናገረው። ስለዚህ ይሄን ማክበር አለብን። ይሄን ማክበር አለብን። በጳውሎስ በኩል ወደ ሐዋርያነት መግባት አይቻልም። ያ ቁጥር ያ ክበብ የተደመደመ ነው፣ የተዘጋ ነው። ሶስተኛዎቹ አይነት ሐዋርያት ተብሎ ቃሉ ጥቅም ላይ ዋለላቸው ደግሞ በተለያየ ጉዳይ ቤተክርስቲያን ልካቸው ያችን አንድ ተልእኮ መፈጸም ማለት ወይ ገንዘብ ማድረስ ወይ አንድ ነገር ማድረስ። በዚህ አንጻር የጳውሎስና የሉቃስን እሳቤ ይዘን ወደፊት እንቀጥላለን። ጌታ ቢፈቅድ በሚቀጥለው ሳምንት የኤፌሶን መልእክት ደግሞ ትንሽ ጠጋ ብለን እንመለከትና ከዛ ደግሞ በሁለተኛ ቆሮንቶስ ውስጥ ሐዋርያነት እንዴት እንደተገለጠ፣ ጳውሎስ ሐዋርያነትን እንዴት እንዳብራራው እንመለከታለን። ከዚያ ውስጥ በጣም መርህ የሚሆኑ ለእኛም ሕይወት የሚጠቅሙ ነገሮች እናያለን። እነዚህ ነገሮች ግን አሁን የማነሳቸው ነገሮች ግን ሁለተኛ ቆሮንቶስን በሚገባ ለማጥናት ለመወያየት ስለሚጠቅሙ ነው የማነሳቸው። ጌታ ዘመናችንን ይባርክ፣ አገልግሎታችን ይባርክ፣ በመረዳት ባለጠግነት እግዚአብሔር ይጎብኘን፣ በእውነቱና በመንፈሱ ይምራን። አጭር ጸሎት እናደርጋለን። እናመሰግንሃለን እግዚአብሔር አምላካችን ስለነበረን ጊዜ ሁሉ። ቃልህ ፈቃድህን በሕይወታችን ይፈጽም። በጌታችን በኢየሱስ ክርስቶስ ስም አሜን።
አዳኜ ኢየሱስ ገናናው የእጅ ሰንሰለት በጠሰው